ሰላም ጤና ይስጥልኝ። እንደምን ውላችኋል ውድ ኦርቶዶክሳውያን፣ ከናርም ሚዲያ የሚተላለፍላችሁ የዕለተ ሮብ ነሐሴ 22 2016 ዓ.ም የመረጃ ሰዓታችን ተጀመረ። በቅድሚያም ዋና ዋናዎቹን። ብፁዕ አቡነ ቀሌምንጦስ በሰሜን ጎንደር ዞን በጠለምት በተፈጥሮ አደጋ ሕይወታቸውን ላጡ ወገኖች የተሰማቸውን ሐዘን ገለጹ። ጥንታዊ አዲስ አምባ ደብረ መድኃኔዓለም አቡነ ሙሴ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት ደረሰበት። ዳዊት ወይስ ኤልያስ ሶስት ጊዜ የሞት ፍርድ የተፈረደበት ነው ተባለ። ግብጽ ወታደሮቿን እና የጦር መሳሪያዎችን በሶማሊያ በማሰማረቷ ተገለጸ። አብሮነታችሁ አይለየን። ስለ መረጃው በስፋት እንነግራችኋለን። እያደመጣችሁን ስለሆነ እያመሰገንን ናርምም ሚዲያን subscribe በማድረግ ቤተሰብ ይሁኑ። አዳዲስ መረጃዎች እንዲደርሱ የደውል ምልክቱን መጫኑን አይርሱ። ብፁዕ አቡነ ቀለሜንጦስ በሰሜን ጎንደር ዞን በጠለምት በተፈጥሮ አደጋ ሕይወታቸውን ላጡ ወገኖች የተሰማቸውን ሐዘን ገለጹ። ብፁዕ አቡነ ቀለሜንጦስ የሰሜን ሸዋ ሀገረ ስብከት ሊቀ ጳጳስ፣ የሰንበት ትምህርት ቤቶች ማደራጃ መምሪያ የበላይ ኃላፊ በአማራ ክልል በሰሜን ጎንደር ዞን በተፈጥሮ አደጋ ሕይወታቸውን ባጡ ወገኖች የተሰማቸውን አባታዊ ሐዘን ገልጸዋል። በአደጋው 2700 ወገኖቻችን ከቤት ንብረታቸው መፈናቀላቸውን እና በርካታ እንስሳትም በተፈጥሮው የመሬት መንሸራተት አደጋ መሞታቸውን በመግለጽ በመሬት መንሸራተት አደጋው በተለያዩ ወረዳዎች በ1775 ሄክታር መሬት ላይ የተዘራ ሰብል መውደሙንና ከ48 በላይ መኖሪያ ቤቶች ላይ ጉዳት መድረሱን አንስተዋል። አክለውም ብፁዕነታቸው በቅርቡ በደቡብ ኢትዮጵያ በጎፋ ዞን በደረሰ የመሬት መንሸራተት በርካታ ኢትዮጵያውያን ሕይወታቸውን ካጡበት አደጋ ሳንወጣ ሌላ አደጋ መከሰቱ ችግሩን አሳሳቢና አሳዛኝ ያደርገዋል በማለትም ገልጸዋል። በተፈጥሮ የመሬት መንሸራተት አደጋ ሕይወታቸውን ላጡ ወገኖቻችን ነፍሳቸውን ዛሬ በገነት ኋላም በመንግስተ ሰማያት እንዲያሳርፍልን እንማጸናለን ያሉት ብፁዕነታቸው በተደጋጋሚ በወገኖቻችን ላይ እየደረሰ ያለውን ይህንን አስከፊ ችግር አምላካችን እግዚአብሔር የቀደመ በደላችንን ሳያስብ በቃ እንዲለን እና በምሕረቱ እንዲጎበኘን እየጸለይን የጉዳቱ ሰለባ ለሆኑ ቤተሰቦችና ዘመድ አዝማድ መጽናናትን እንመኛለን። ጥንታዊ የአዲስ አምባ ደብረ መድኃኒት መድኃኔዓለም አቡነ ሙሴ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት ደረሰበት። በሰሜን ወሎ ሀገረ ስብከት መቄት ወረዳ ቤተ ክህነት ስር የሚገኘው አዲስ አምባ ደብረ መድኃኒት መድኃኔዓለም አቡነ ሙሴ ወቅድስት አርሴማ አንድነት ገዳም በጎርፍና በናዳ ከፍተኛ ጉዳት እንደደረሰበት ገዳሙ አስታውቋል። በአራተኛው ክፍለ ዘመን የተመሰረተው ጥንታዊ የዋሻ ፍልፍል ገዳም 95 መነኮሳትን የያዘ ነው። በክረምቱ በጣለው ዝናብ ምክንያት የሚገኝበት መልክዓ ምድር ዳገታማና አስቸጋሪ በመሆኑ በጎርፍና በናዳ በተደጋጋሚ ጊዜ ተጎጂ ሆኖ ቆይቷል። በዘንድሮ ክረምት ዝናብ ስለበዛ ይበልጥ ጉዳቱን የከፋ አድርጎታል ሲሉ የገዳሙ አበምኔት አባ ኃይለ ገብርኤል ወልደ መስቀል ተናግረዋል። የገዳሙ አበምኔት አክለውም የአብነት ትምህርት ቤትና የተማሪዎች መጠለያ፣ የዕደ ጥበብ ማሽኖች፣ የእጅ ስራ መስሪያ ቤቶች በሙሉ ከጥቅም ውጪ መሆናቸውን አሳውቀዋል። የገዳሙ የመጠጥ ውሃ ፕሮጀክቱ ከፍተኛ ውድመት ደርሶበት አሁን የጎርፍ ውሃን ለመጠጥነት መጠቀም ግድ ሆኖብናል ያሉት አበምኔቱ ገዳሙ ያለማው ሰብል ከፍተኛ ጉዳት እንደደረሰበትም ገልጸዋል። ፍልፍል ቤተክርስቲያኑ ከዚህ በፊት የመቀልበሻ ቦይና የድጋፍ ግንብ ግንባታ ስራ ጠንቶ በበጀት ምክንያት ባለመሰራቱ ችግሩ ከዕለት ወደ ዕለት እየሰፋ መሄዱን አስረድተዋል። የገዳሙ አበምኔት የችግሩን አሳሳቢነት በመረዳት ለተጠናው ጥናት በጀት በመመደብ ዘላቂ መፍትሄ በመስጠትና ገዳሙ ወደ ነበረበት አገልግሎት እንዲመለስ በማድረግ ሁሉም ኦርቶዶክሳዊ የበኩሉን አስተዋጽኦ እንዲያደርግ መንፈሳዊ ጥሪያቸውን አስተላልፈዋል። ሶስት ጊዜ የሞት ፍርድ የተፈረደበት ነው። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። በሽብርና በሲቪል አቪዬሽን ሕግ ጥሰት ወንጀል ተጠርጥረው በቁጥጥር ስር ከዋሉት መካከል ኤልያስ ድሪባ በዳኔ የተባለው ተጠርጣሪ ከዚህ ቀደም በአዲስ አበባ ከተማ ከ1989 ዓ.ም ጀምሮ እስከ 1999 ዓ.ም።
በተለያዩ ከባድ ወንጀሎች ተከሶ ዳዊት ድሪባ በዳኔ በሚል ስም ሶስት ጊዜ የሞት ፍርድ የተፈረደበት ደጋጋሚ ወንጀለኛ መሆኑን ፖሊስ አስታወቀ። የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1919 የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት ታህሳስ 25 ቀን 1999 ዓ.ም በዋለው ችሎት በዘረፋ፣ በቅሚያ፣ በሌብነት፣ በቤት ሰብሮ ስርቆት እና በደንብ መተላለፍ በዕድሜ ልክ ጽኑ እስራት እንዲቀጣ መወሰኑን ከፖሊስ የምርመራ ማህደር ማረጋገጥ ተችሏል። ተጠርጣሪው ኤልያስ ድሪባ በዳኔ፣ ጀማል ኑሩ እና ዳዊት ድሪባ በዳኔ የሚሉ ስሞችን በመጠቀም 11 ጦር መሳሪያ መዝረፍ ወንጀል፣ 6 ቅሚያ ወንጀል፣ 3 ሌብነት ወንጀሎች፣ 3 ሰው መግደል ወንጀል፣ 2 ስርቆትና ቤት ሰብሮ ስርቆት ወንጀሎች፣ አንድ ሐሰተኛ ሰነድ መገልገል ወንጀል፣ ከእስር ማምለጥ ወንጀልና አንድ ደንብ መተላለፍ የወንጀል ሪከርድ በአጠቃላይ 28 የወንጀል ሪከርዶች ያሉበት እንደሆነና ከዚህ ውስጥ የፌዴራል ከፍተኛ ፍርድ ቤት ሁለተኛ ወንጀል ችሎት መጋቢት 24 ቀን በዋለው ችሎት ስድስት መዝገቦችን ሶስት ጊዜ አጣምሮ ሶስት ጊዜ በሞት እንዲቀጣ ውሳኔ የተላለፈበት መሆኑን ከፖሊስ የምርመራ ማህደር መገንዘብ ተችሏል። ግብጽ ወታደሮቿንና የጦር መሳሪያዎችን በሶማሊያ በማሰማራቷ ተገለጸ። የግብጽ ወታደሮች መሳሪያዎችና ወታደራዊ አውሮፕላኖችን የሶማሊያ መዲና ሞቃዲሾ መድረሳቸው ተገለጸ። ይህ ሂደት 10,000 የሚደርሱ የግብጽ ወታደሮችን በሶማሊያ ለማሰማራት የታቀደው አካል ነው። ወታደሮቹ በኢትዮጵያና በሶማሊያ ድንበር አካባቢ ማለትም በጌዶ፣ በሂራንና በባይባኮል ስፍራዎች ላይ እንደሚሰፍሩ እየተገለጸ ይገኛል። የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ እና የግብፁ ፕሬዝዳንት አብዱል ፈታህ አልሲሲ በካይሮ በቅርቡ የተፈራረሙትን የመከላከያ ስምምነት ተከትሎ C-130 የተባሉ ሁለት የግብፅ ወታደራዊ አውሮፕላኖች በአደን አዴ ዓለም አቀፍ አውሮፕላን ማረፊያ አርፈዋል ተብሏል። ግብፅ ወታደሮቿንና የጦር መሳሪያዎቿን በሶማሊያ ያሰማራችው በቅርቡ በኢትዮጵያና በሶማሌላንድ መካከል የተፈረመው የባህር በር የመግባቢያ ስምምነትን ተከትሎ በቀጠናው ውጥረት በነገሰበት ወቅት ነው። በሶማሊያ የግብፅ ኃይል መገኘት በታላቁ የኢትዮጵያ ህዳሴ ግድብ ዙሪያ ላለው አለመግባባት እና በአፍሪካ ቀንድ ለሚኖረው ፍላጎቶች እንደ ስትራቴጂካዊ እርምጃ ተደርጎ ይወሰዳል ሲል የፑንትላንዱ ጋሮዌ ኦንላይን ዘግቧል። የወታደራዊ ትብብሩ እንደ አውሮፓውያን አቆጣጠር 2025 የአፍሪካ ህብረት የሽግግር ተልዕኮ በሶማሊያ አትሚስን ለመተካት በታቀደው በሶማሊያ የአፍሪካ ህብረት የድጋፍ ተልዕኮ አውሶምን አካል መሆኑ ተገልጿል። ከናርምም ሚዲያ ሲተላለፍላችሁ የነበረው መረጃ ይህን ይመስል ነበር። አብራችሁን ስለነበራችሁ ከልብ እያመሰገንን አዳዲስ መረጃ እንዲደርሱ subscribe በማድረግ ቤተሰብ ይሁኑ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሁሉን መርምሩ መልካሙንም ያዙ።